ሌሎችም ካላችሁ ኑ፣ ጌታ ኢየሱስ ወደ ሕይወታችሁ ይግባ። ሁልጊዜ የሰማችሁትን ወንጌል አንድ ቀን ወስናችሁ እጃችሁን መስጠት አለባችሁ። እየሰማችሁ ብቻ መኖር የለባችሁም። አንድ ቀን መወሰን አለባችሁ። አንድ ቀን አንድን ሰው መቼም ለሕይወታችሁ አዋጭ እንደሆነ ስታውቁ ባል ወይም ሚስት አድርጋችሁ ወደ ሕይወታችሁ ትቀበሉታላችሁ። አይታችሁት አይታችሁት አይ ያዋጣኛል ስትሉ ቃል ኪዳን ታደርጋላችሁ፣ የትዳር ቃል ኪዳን። ኢየሱስንም አይታችሁት ከሆነ ለእናንተ ሞቶላችኋል፣ ለእናንተ ደምቶላችኋል፣ ለእናንተ ቆስሎላችኋል። ይሄን ያህል ዓመት ደግሞ በምሕረትና በቸርነት ይዟችኋል። ስለዚህ ይሄ ያየሁት ጌታ ቸር ነው፣ ሕይወቴን ብሰጠው ይገባል፣ ብቀበለው ይገባኛል ብላችሁ የምትወስኑበት ቀን አጭር መሆን አለበት፣ መርዘም የለበትም። አንድ ቀን መወሰን አለባችሁ። ሁልጊዜ church እየተመላለሳችሁ ብቻ ሳትወስኑ መኖር የለባችሁም። ወስኑና ጌታ ወደ ሕይወታችሁ ይግባ። ጌታ ስሙ ይባረክ። ሰውን እንኳን አይተነው አይተነው ወስነን የትዳር ጓደኛ እናደርገዋለን። ኢየሱስ ግን የዘላለም ጓደኛችን ነው። ግን ቃል ኪዳን ማድረግ ያስፈልጋል ከእሱ ጋር። ይህን ፈቃደኛ የሆናችሁ ጌታ ይባርክሽ እህቴ። ክብር ለስሙ ይሁን። እዚህ የመጣችሁ ወገኖች ጌታ ይባርካችሁ። ተባረኪ። ደስ ብሎኛል። ተባረኩ። ተባረኪ። ክብር ለስሙ ይሁን። ጌታ ኢየሱስ ባለፈው ሳምንት የተከበረውን በዓል ታስታውሳላችሁ። የስቅለት በዓል መስቀል አድርገሻል። ለምሳሌ እህቴ አድርገሻል። ጥሩ ምልክት ነው። ሁላችሁም አድርጋችኋል። አርጊም፣ ችግር የለም። ጥሩ ምልክት ነው ማለት እንዲያስታውስሽ ነው አይደለ ያደረግሽው። እኔም ባደርገው ደስ ይለኛል። ጌታ ይመስገን። አለኝ መስቀል መኪናዬ ውስጥ አለ። ግን ከዚህ ማስታወስ በላይ ግን ኢየሱስ ወደ ልባችን ደግሞ ገብቶ መንገስ ይፈልጋል። ጌታ ስሙ ይባረክ። አሜን። ያን የሚያደርገው በቃል ኪዳን ነው። ዛሬ ልባችን ለእሱ አሳልፈን ስንሰጥ እሱ ወደ ሕይወታችን ይገባል። እግዚአብሔርን የማይወደው ኃጢአትን የሚወደው ልባችን ይቀየራል። ዛሬ በሕይወታችሁ ታምር ይሆናል። ያ ታምር ምንድን ነው? ከእግዚአብሔር የመወለድ ታምር። ከእናትና ከአባታችሁ ከዚህ በፊት ተወልዳችኋል። ዛሬ ደግሞ ፈቅዳችሁ ልባችሁን ስትከፍቱለት ከእግዚአብሔር ትወለዳላችሁ። ከዛሬ ጀምሮ የእግዚአብሔር ልጆች ትሆናላችሁ። መንግሥተ ሰማያት ደግሞ ለልጆቹ የተዘጋጀች ውርስ ናት። መጽሐፍ ቅዱስ ምን ይላል መሰላችሁ? ልጅ ከሆንክ ወራሽ ነህ ይላል። ልጅ ያልሆነ ሰው መውረስ ይችላል እዚህ ምድር ላይ? አይችልም። የእግዚአብሔርን መንግሥት መውረስ የሚችሉት የእግዚአብሔር ልጆች ብቻ ናቸው። የእግዚአብሔር ልጅ ያልሆነ ሰው የእግዚአብሔርን መንግሥት በመልካም ስራ መውረስ አይችልም። አንድ ሰው የፈለገ ጥሩ ጓደኛዬ ቢሆን የእኔን ነገር መውረስ የሚችለው ልጄ ነው በሕግ። ስለዚህ ጥሩ ነገር ብንሰራ የፈለግነውን መልካም ነገር ብናደርግ ከእግዚአብሔር ካልተወለድን በቀር የእግዚአብሔርን መንግሥት መውረስ አንችልም። እግዚአብሔር ደግሞ ከእሱ የምንወለድበትን መንገድ አዘጋጅቶልናል። ጌታ ኢየሱስን የግል አዳኛችን አድርገን መቀበል፣ ያኔ ከእግዚአብሔር እንወለዳለን። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ምን ይላል? በስሙ ላመኑትና ለተቀበሉት ሁሉ ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። ዛሬ ጌታ ኢየሱስን አምናችሁ ስትቀበሉት ወደ ሕይወታችሁ በቃል ኪዳን የእግዚአብሔር ልጆች የምትሆኑበትን ስልጣን ታገኛላችሁ። ከዛሬ ጀምሮ ከወራሾች ጋር ትቀላቀላላችሁ ማለት ነው። በሰማይ ርስት ይኖራችኋል። የእግዚአብሔር መንግሥት ወራሽ ትሆናላችሁ። ምናልባት ይሄን እፈልጋለሁ የምትሉ ሌሎች እዛ የተቀመጣችሁ ውጭም ያላችሁ ካላችሁ አሁንም የመጨረሻ እድል እሰጣለሁ ለእነሱ ልጸልይ ስለሆነ በዚህ የከበረ ጉባኤ እንዲጸልይልኝ እፈልጋለሁ። ከጌታ ጋር ቃል ኪዳን ማድረግ እፈልጋለሁ። የእግዚአብሔር ልጅ ሆኜ የእግዚአብሔርን መንግሥት መውረስ እፈልጋለሁ የሚል ሰው ካለ እድል እሰጣለሁ። እንደዛ ላለ ሰው እድል እሰጣለሁ። አሁንም ብትመጡ ወደ ጸሎት ከመግባቴ በፊት ጸልይላችኋለሁ። አትፍሩም፣ አትፈሩም። አንድ ቀን በጌታ ፊት እንቆማለን። ያ ነው የሚያሳፍረውም የሚያስፈራውም። እዚህ መቆም አያሳፍርም፣ እድለኝነት ነው። ጌታ ይመስገን። ዛሬ እድለኝነት ነው። ሰዎች ለብዙ ነገር ማህበርተኛ ይሆናሉ።
ከብዙ ነገር ጋር በቃል ኪዳን ይተሳሰራሉ። ከፈጠራችሁ ከአምላካችሁ ከእግዚአብሔር፣ ከሞተላችሁ ከጌታ ኢየሱስ ክርስቶስ ጋር ቃል ኪዳን ማድረግ እድል ነው። ጌታ ስሙ ይባረክ። ምናልባት ደግሞ ይህን ኪዳን ዛሬ ላድስ ነው የመጣሁት የምትሉ ሰዎች ካላችሁም ፈቅድላችኋለሁ፣ ጸልይላችኋለሁ። እግዚአብሔር በቤቱ የምትቆሙበትን ጸጋ ያካፍላችኋል። ሕይወቴ ደክመዋል፣ እግዚአብሔር ጸጋ ያስፈልገኛል፣ ኪዳኔን ማደስ አለብኝ፣ የገባሁትን ኪዳን እየጠበቅኩ አይደለም የምትሉ ሰዎች ካላችሁ ለእናንተ ጸልያለሁ። ወደዚህ መምጣት ትችላላችሁ። ከሌላችሁ ግን ለእነሱ ጸልያለሁ። ካላችሁ እንደዚህ አይነት ሰዎች ፈጠን ብላችሁ ነው፣ እድሉን እሰጣችኋለሁ። እናንተ ጉባኤ ሁሉ ይነሳና ከነዚህ ወገኖች ጋር አብረን እንጸልያለን። ጌታ ኢየሱስ አንድ ሰው ብቻ ብንሆን ኖሮ ይመጣ ነበር ለእኛ ብሎ፣ ይሞትልን ነበር ለእኛ ብሎ። ዛሬ ግን እዚህ እንደምታያቸው ከአንድ ሰው በላይ ሕይወታቸውን ለጌታ ለመስጠት የወሰኑ ሰዎች አሉ። ደስ ብሏችሁ ከሆነ ጌታን አመስግኑ። እናንተ ደግሞ ከልባችሁ ወስናችሁ ከሆነ ጉባኤው ይተባበራል። እጆቻችን እናንሳና ይሄን የቃል ኪዳን ጸሎት አብረን እንጸልያለን። እኔ የምለውን በማለት አብራችሁ ጸልዩ። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ መጥቻለሁ። ጌታ እግዚአብሔር ሆይ፣ ኃጢአቴን ይቅር በለኝ። እኔ ኃጢአተኛ ነኝ። መተላለፌን ደምስስልኝ። በቀራንዮው መስቀል በፈሰሰው በጌታ በኢየሱስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር አምላኬ ሆይ፣ ዛሬ ሰይጣንን፣ ስጋን፣ ዓለምን ክጃለሁ። አንተን ኢየሱስ ክርስቶስን የሕይወቴ ጌታና ዳኝ አድርጌ ተቀብዬሃለሁ። ጌታ ሆይ፣ አሁን ልጅህ አድርገኝ። እግዚአብሔር አምላክ ሆይ፣ ስለተቀበልከኝ አመሰግንሃለሁ። ልጅህ ስላደረግከኝ አመሰግንሃለሁ። ኃጢአቴን ይቅር ስላልከኝ አመሰግንሃለሁ። ሃሌሉያ! ክብር ለእግዚአብሔር ይሁን። የእግዚአብሔር ጸጋና ሰዋዊ ነገር ልዩነቱ ይሄ ነው። አስቀድሜ ሰላም ብያታለሁ፣ ምንም አልተሰማትም። አሁን ግን I'm just switching on the grace. እዚህ አካባቢ ያላችሁ ሰዎች ሁሉ መማር ነው ያለባችሁ። ይሄ ቅድም ሰላም ብያችኋለሁ ሁሉንም፣ ግን ምንም ነገር happen አልሆነም። የአሁኑ ሰላምታ ግን ሌላ ነው። እናንተ በዚህ ቅባት ውጡ በጌታ በኢየሱስ። እናንተ በዚህ ኃይል ተመላለሱ። ሌላ divine nature በእኛ ውስጥ አለ። ለዚህ ነው ቅድም ያልኳችሁ፣ ማለት እዚህ አሁን ዛሬ ለመጀመሪያ የመጣችሁ፣ ከተለያየ ሀገር የመጣችሁ፣ actually ጉባኤው አብዛኛው ዛሬ የመጣ ነው። ምን ሆነ ነው? እ እ እ ምን ሆንክ? እ ምን ሆንክ?
አመለጠች።
አመለጠች። ራሷን ለጌታ ሰጠች። ዛሬ ማምለጥ እንድታመልጡ ነው ያልኳችሁ። እንድታመልጡ ነው። አመለጠች። እንድታመልጡ ነው። አመለጠች። እ ምን ያህል ጊዜ ከእሷ ጋር ኖረሃል? እ እ ምን ያህል ጊዜ ኖረሃል ከእሷ ጋር?
ከ10 ዓመት።
ከ10 ዓመት በላይ። ምን እያረካት ነው የኖርከው? እ
አናዳት።
ታናዳት።
ሁለቴ በገመድ ልገላት ነበር። ሁለቴ በገመድ እንድትሞት ነበር።
ራሷን እንድታጠፋ አሳንቃሃታል።
አዎ፣ ሁሌ ሞት ሞት ነው ሁሌ እንድትሞት ነው የምመኘው።
እ ልትገላት ነው የገባኸው።
ተልእኮ እሱ ነው።
አዎ፣ ከባሏ ጋር መጣላችኋለሁ።
ከባሏ ጋር ታጣላለህ።
ሂጂ ጥፊ ጥፊ ነው ልጆች አሉ።
እ?
ተቃጠልኩ።
ስንት ሆነህ ነው ያለኸው? እሷ ውስጥ ስንት ሆነህ ነው ያለኸው? አምስት ናችሁ። ማን ትባላለህ አንተ? መተት። ሁለተኛው ማን ነህ? እ? እ? ሁለተኛው ማን ነህ?
ድግምት።
ድግምት። አምስት ናችሁ። ከባሏ ጋር ታጣላላችሁ፣ ልጆቿ ጋር።
ልጇን ስታይ ትናደዳለች።
ማን ነው ያን የሚያደርገው?
ትልቋ ልጇን።
ማን ነው ያን የሚያደርገው? እ? ማን ነው ይሄን የሚያደርገው? እ? እ?
አንናገርም።
ድግምት። ለምንድን ነው የተደገምከው? ምን እንድትሆን?
እንድታብድ።
እንድታብድ። ለምን? ለምን?
በቃ ደግሞ ጴንጦችን ትወዳለች በጣም፣ ግን እኔ እንዳትወድ ነው የአንተን ቻል ራሱ አንዷ እዚህ ነግሮ ቤተሰብ እየከፈተች ከዛ አዘጋታለሁ።
ታያለች። አንተ ታዘጋታለህ። ከዚህ በኋላ አይዘጋም። ለምንድን ነው የምታዘጋት? ስታየው አንተ ምን ትሆናለህ?
እሷ ትመሰጣለች። እኔ ደግሞ አልፈልግማ፣ እንድትሞት ነው የምፈልገው።
ስታይ ትመሰጣለች።
ትዳሯ እሷን መግደል ነው የምፈልገው፣ መግደል። ተቃጠልኩ።
የሲኤምቲቪ partner ኦች እግዚአብሔር ይባርካችሁ።
ተቃጠልኩ።
እንደዚህ ላለ መዳን ምክንያት ናቸው። ተቃጠልክ። አሁን መውጫ ቀንህ ነው። ዛሬ የመጣኸው እንዲሁ በአጋጣሚ አይደለም። ኢየሱስ ክርስቶስ እ?
እሷ ነች ይዛ የመጣችኝ። እሷ ነች ይዛ የመጣችኝ።
የትኛዋ?
ልጅ ውስጥ።
አብራት የመጣች እህት አለች።
ጌታ ጌታ።
ነይ እስኪ እህቴ፣ ጌታ ይባርክሽ። ኦ፣ አንቺ ነሽ? ሰላም ነሽ? እንዴት ነሽ? ጌታ ይባርክሽ።
አሜን።
ሌላም ሰው አምጭ ይዳን። እ? ሌላም አለሽ? የትኛዋ? እሷ ማን ነች? አንቺ? እሷ ነች ያመጣችሽ? ዋ አየሽ፣ ደስ ብሎሻል? ጎናችሁ ያለውን ሰው ብቻህን አትምጣ በሉት። ይሄ የዘላለም ሕይወት ቤት ነው። ጌታ ስሙ ይባረክ። ጌታ ዘመንሽን ይባርክ። ለሰዎች የመዳን ባፋችን ኃይል አለ። እግዚአብሔር እቅዱን የሚፈጽመው በእኛ ነው። አንድን ሰው እንሂድ ስትሉት እንደዚህ ካለ መከራ ነው የምታድኑት፣ እንደዚህ ካለ ስቃይ ነው የምታድኑት። የእኔ ድርሻ እዚህ እጅ መጫን ነው። የእናንተ ደግሞ ብዙ ሌላ ድርሻ አለ። ሁላችንም ድርሻ ድርሻ አለ። እኔ መጨረሻዋን ስራ ነው የምሰራው። ከኋላ ግን ብዙውን ስራ የሚሰሩት ሌሎች ናቸው። ምን ያህል ጊዜ ነግረሻታል እንድትመጣ?
ብዙ ጊዜ ሆኖኛል። እንደውም ተጣልታኝ ነበረ ላለማናገር ማለት ነው። ከዛን አዎ እና ባሏን ሳምንት ዕለት ይዘነው መተን ተጸልዩለት ዳነ።
ነፃ ወጣ።
አዎ አሜን።
አንቺ ነሽ ያመጣሽው? ነይ እባክሽ። እንዴ! አንዳንድ የማታውቋቸው የእግዚአብሔር መንግስት ሰራዊቶች አሉ። Wow ተቃጠልክ።
ተቃጠልኩ።
ስራው አልቋል እዛ።
ኧረ በቃኝ በእናትህ።
እ?
ተቃጠልኩ።
ስለዚህ ለቃት ትሄዳለህ አሁን?
አዎ ለቃታለሁ።
ትለቃለህ?
አማራጭ የለኝም።
አማራጭ የለህም።
ተቃጠልኩ።
ስለዚህ ለቃት ትሄዳለህ አሁን?
እሄዳለሁ።
አማራጭ የለህም። በጌታ በኢየሱስ ስም አሁን ልቀቅና ውጣ። በል ሂድ አሁን በኢየሱስ ስም የመጨረሻ ሂድ። በኢየሱስ ስም ነፃ ሁኚ። ሃሌሉያ። አይዞሽ አይዞሽ እህቴ አይዞሽ። ነይ፣ ክብር ለስሙ ይሁን። ነይ ነይ እህቴ ነይ ነይ፣ አይዞሽ ወደዚህ ነይ። አትፍሪ፣ አይዞሽ። ደህና ነሽ? ማነው ስምሽ? ሙሉ። ክብር ለጌታ ይሁን። በመምጣትሽ ደስ ብሎሻል? አሁን ምን ተሰማሽ?
ደስ ብሎኛል።
ጌታ ይመስገን። ስለዚህ ከዚህ ቀን ጀምሮ ኢየሱስ የሕይወትሽ ጌታ ነው አደለ? ድግምት ከአንቺ ላይ ወጥቶ ሄዷል። ከባልሽ ጋር የሚያጋጭሽ፣ ከልጆችሽ ጋር የሚያጋጭሽ፣ ደስታሽን የሚነፍግ፣ ራስሽን እንድታጠፊ ይሰራ የነበረው መንፈስ ለቆ ሄዷል። አሁን እንኳን ደስ አለሽ።
ከአገልጋዮች ጋር ትንሽ ደቂቃ አሳልፋችሁ ነው። ተመልሳችሁ ስትመጡ ደግሞ እንጸልይላቸዋለን። ይህ የእግዚአብሔር ኃይል ያለበት ጉባኤ ነው። እዚህ ጉባኤ ተቀምጣችሁ በሰውነታችሁ ላይ የሚሰማችሁ ስሜት ሁሉ ዝም ብሎ አይነት ስሜት አይደለም። የጌታ መገኘት በኃይል ያለበት ስፍራ ነው። አንዳንድ ጊዜ ህመማችሁ በጣም ሊያማችሁ ይችላል እዚህ ስትቀመጡ። ያ ማለት መሄጃው ሰዓት ደርሷል ማለት ነው። እሳቸው አሁን ቅድም ጀምሮ እግራቸውን ይዘረጋሉ ይላሉ፣ አያቸዋለሁ፣ ይሰቃያሉ እና እየጠየቅኳቸው ነው። አይ አሁን ነው እዚህ እንደዚህ እያደረገኝ እያሉ ነው። የእግዚአብሔር ኃይል ጌታ ይመስገን። መራመድ የሚያስቸግረውታል? እስኪ ቁሙ። አይዞት አይዞት። መጽሐፍ ቅዱስ በጌታ በኢየሱስ ስም ታምራት እንዳለ ይናገራል። ሰውየውን በጌታ በኢየሱስ ስም ተነስና ተመላለስ አለው። ማለት የኢየሱስ ስም ሰውን ተነስቶ እንዲመላለስ ያደርገዋል። እርስዎ ካመኑ መመላለስ ይችላሉ። በኢየሱስ እቤታችን እኮ ማድረግ የምንችለው ነው። እቤታችን አሁን ካመንን በኢየሱስ ስም ብለን ተነስተን መሄድ እንችላለን። ያ የኢየሱስ ስም ያጸናናል። ይሄ ኢየሱስ ስም ይሄን ሰው በፊታቸው ያለውን ስም ሰው አጸናው ይላል። የኢየሱስ ስም ፈዋሽ ነው። ጌታ ስሙ ይባረክ። ስለዚህ ቤታችሁን መለማመድ ትችላላችሁ። በኢየሱስ ስም ተነስቼ እመላለሳለሁ። በኢየሱስ ስም አሁን ጤና ሆኜ እኖራለሁ። በቃ ክሌም ማድረግ ትችላላችሁ። አዎ እንደዚህ ማዘር አመኑ አመኑ በአንድ ጊዜ በቃ ይኸው እግራቸው እንዴት እንደሚያደርጉ እሳቸው ነው ሌላ ሰው ይኸው በአንዴ አሁን ይራመዳሉ። በኢየሱስ ስም ተራመድኩ በሉና ሂዱ። በጌታ በኢየሱስ ስም
ላንተ ያልተቻለ ላንተ ያቃተ አንዳች ነገር የለም። ላንተ የሚሳን ጠላት ምን
አመሰግናለሁ ኢየሱስ፣ እወድሃለሁ። አመሰግናለሁ።
ሃሌሉያ።
አሜን አሜን።
ደስ ብሎታል።
በጣም።
ነፃ ነዎት አሁን?
እልልታ ይሰማ፣ ጭብጨባ ይሰማ ለጌታ። ሃሌሉያ! ደስ ያለው ሃሌሉያ ለዚህ ጌታ ክብር እልልታችሁ ይሰማና እልልታ እልልታ ላንተ ያልተቻለ ላንተ ያቃተ አንዳች ነገር የለም ላንተ የሚሳን። ጠላትም ቢፎክር ለጥቂት ጊዜ ነው። ኢየሱስ ስትመጣ አድራሻው ሲሆን ነው። በከፍታ ላይ ታቆማለህ። እልልታ ይሰማ፣ አንደበትን በሳት ትሞላለህ። ክብር የተዘጋውን በር ትከፍታለህ። ራስን በዘይት ትቀባለህ። ጩኸታችሁን እልልታችሁ ይሰማና ጠላት አይኑ ያየ አስታውሰው ከልቤ የማይጠፋው ዘላለማዊ ፍቅሬ ነው። አምልኮ ማደሪያህን ይምላው፣ ዝማሬ ማደሪያህን ይምላው፣ እልልታ ማደሪያህን አምልኮ አምልኮ ማደሪያህን ይምላው፣ ዝማሬ ማደሪያህን ይምላው፣ እልልታ ማደሪያህን ይምላው። ሲነጋም ሲመሽም ሁል ጊዜ ማስታውሰው ከልቤ የማይጠፋው ዘላለማዊ ፍቅር ነው። ሲነጋም ሲመሽም ሁል ጊዜ ማስታውሰው ከልቤ የማይጠፋው ዘላለማዊ ፍቅር ነው። ችላ አላልኩትም የዋልከውን ነገር የለኝ በውስጤ፣ ሌትም ሁሌ ለኔ ብርቅ ነህ ኢየሱስ። ሌላ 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 ነገር የለኝ በውስጤ፣ ሌትም ማለዳ ሁሌ ለኔ ብርቅ ነህ ኢየሱስ። ችላ አላልኩትም፣ ችላ አላልኩትም የዋልከውን ውለታ። ማን አስቦኝ ነበረ ሆኖ በኔ ቦታ፣ ሆኖ በኔ ቦታ። ትዝ ይለኝ ጀመረ ውስጡ ውስጤን መዳኔ። ሌላ ታምር ባይኖር በቂ ነው ለኔ፣ በቂ። ሌላ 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 ነገር የለኝ በውስጤ፣ ሌትም ማለዳ ሁሌ ለኔ ብርቅ ነህ ኢየሱስ። አረ ሌላ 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 ነገር የለኝ በውስጤ፣ ሌትም በማለዳ ሁሌ ለኔ ብርቅ ነህ ኢየሱስ። እንዲህ በል እስቲ፣ ጸጋ በዝቶ ከብሬያለሁ፣ ዘመን መቶ ታስቤያለሁ፣ ምሕረት በኔ ጸንታ አቆመች። እልልታ ጭብጨባ ይሰማና ክበር ጌታ፣ ክበር ጌታ፣ አቤት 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 አቤት፣ ክበር ጌታ፣ ክበር ጌታ። ጸጋ በዝቶ ከብሬያለሁ፣ ኦሆ ታስቤያለሁ፣ ምሕረት በኔ ጸንታ አቆመች። እልልታ ጭብጨባ ይሰማና ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ። ጸጋ በዝቶ፣ ጸጋ በዝቶ ከብሬያለሁ፣ ዘመን መቶ ታስቤያለሁ፣ ምሕረት በኔ ጸንታ አቆመች። ምሕረቱ ያቆመው ሰው ከኔ ጋር ክበር ጌታ፣ ክበር ጌታ፣ አቤት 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 አቤት፣ ክበር ጌታ፣ ክበር ጌታ። ችላ አላልኩትም የዋልከውን ውለታ። ማን አስቦኝ ነበረ ሆኖ በኔ ቦታ፣ ቆሞ በኔ ቦታ። ትዝ ይለኝ ጀመረ ውስጡ ውስጤን መዳኔ። ሌላ ታምር ባይኖርም በቂ ነው ለኔ፣ መዳኔ ይበቃኛል የሚል ሰው አለ? ሌላ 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 ነገር የለኝ በውስጤ፣ ሌትም በማለዳ ሁሌ ለኔ ብርቅ ነህ ኢየሱሴ። ሌላ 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 ነገር የለኝ በውስጤ፣ ሌትም በማለዳ ሁሌ ለኔ ብርቅ ነህ ኢየሱሴ። እልልታ ጭብጨባ ይሰማ እስቲ። ሃሌሉያ! በመካከላችን ላለው መንፈስ ሃሌሉያ! አዲጉ አንተ አይነ በዴዳ፣ አዲጉ አንተ አይነ በዴ፣ አዲጉ አንተ አይነ በዴዳ፣ አዲጉ አንተ አይነ በዴ፣ ነበዴዳ፣ ነበዴዳ፣ ሃሌሉያ። የፈርዖን ቁጣ በነደደ ጊዜ አንተ ለኔ መልካም ነህ፣ አንተ ለኔ መልካም፣ ጌታ ለኔ፣ ጌታ ለኔ መልካም ነህ፣ ጌታ ለኔ መልካም። የገዢዎች ቁጣ በነደደ ጊዜ አንተ ለኔ መልካም ነህ፣ አንተ ለኔ፣ ጌታ ለኔ፣ ጌታ ለኔ መልካም ነህ፣ ጌታ ለኔ። የፈርዖን ቁጣ በነደደ ጊዜ አንተ ለኔ መልካም ነህ፣ አንተ ለኔ፣ ውዴ ለኔ፣ ውዴ ለኔ መልካም ነህ። ጸጋ በዝቶ፣ ጸጋ በዝቶ ከብሬያለሁ፣ ዘመን መቶ ታስቤያለሁ፣ ምሕረት በኔ በዝታ አቆመችኝ፣ ፈውስ አግኝቶኛል የሚል ሰው ክበር ጌታ፣ ክበር ጌታ፣ አቤት አቤት አቤት፣ ክበር ጌታ፣ ክበር ጌታ። ጸጋ በዝቶ፣ ጸጋ በዝቶ።
ልቀቅና ውጣ፣ ውጣ በኢየሱስ ስም። ነፍሰ ገዳይ አይሳካልህም። ውጣ አሁን፣ ውጣ በኢየሱስ ስም። በል ሰዓት አብቅቷል። በኢየሱስ ስም ስልጣን epilepsy ለቀህ ሂድ። ቀጥል። እባብ በል በመንፈስ ቅዱስ እሳት ቀጥል። እየሄድክ ነው፣ እየሄድክ ነው፣ ግዴታ ነው። ቀጥል። ሂድ በኢየሱስ ስም። ውጣ በኢየሱስ ስም። ውጣ በኢየሱስ ስም። እየወጣ ነው፣ ግዴታ ነው። ውጣ በኢየሱስ ስም። Epilepsy ውጣ በኢየሱስ ስም። ውጣ በኢየሱስ ስም ስልጣን ልቀቃት ነው። ውጣ፣ ውጣ በኢየሱስ ስም። ሂድ በኢየሱስ ስም። አዝዣለሁ በጌታ በኢየሱስ ስም። ቀጥል። ሂድ በኢየሱስ ስም። በል ቀጥል፣ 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 ቀጥል። ሂድ አሁን። በመንፈስ ቅዱስ እሳት፣ እሳት፣ እሳት። በኢየሱስ ስም ነፃነቷን አወጅን። Epilepsy ከዚህ ሰዓት ጀምሮ በጌታ በኢየሱስ ስም ለቀህ ሂድ። የ epilepsy መንፈስ በኢየሱስ ስም አስወጣው። ውጣ በኢየሱስ ስም። ቀጥል፣ ሂድ አሁን። ሂድ፣ ውጣ አሁን በኢየሱስ ስም። ያንተ ቤተ መቅደስ አይደለችም። ያንተ ማደሪያ አይደለችም። ያንተ ማደሪያ አይደለችም። ለቃት ሂድ።
ማደሪያ አይደለችም። ቀጥል፣ ቀጥል። የ epilepsy spirit ሰውነቷን ሁሉ ለቀህ ሂድ አሁን፣ ለቀህ ሂድ አሁን። ቀጥል። ተመልከቱ፣ ሰውነቷ ሁሉ shake ያደርጋል። ሰውነቷን ሁሉ ለቀህ ሂድ አሁን። በል በል፣ እየሄድክ ነው። ሂድ፣ ሂድ፣ ሂድ። ቀጥል። በኢየሱስ ስም ቀጥል፣ ሂድ። ውጣ፣ ውጣ! በኢየሱስ ስም፣ በጌታ በኢየሱስ ስም። በኢየሱስ ስም ስልጣን ነፃነቷን አወጅኩ። በኢየሱስ ስም። እናንተም የበሽታ ማደሪያ አይደላችሁም፣ የእግዚአብሔር ክብር ማደሪያዎች ናችሁ። እግዚአብሔር አብ ያልተከለው ሁሉ ከሕይወታችሁ ላይ ይነቀል። ትንሽ ነፃ ነሽ። ጌታ ይባርክሽ። ተባረኪ።
ስለ ምህረቱ ስለ እሱ ዝና ሰምቼ መጣሁ ሁሉን ተውኩና፣ ከሰማሁት በላይ አዩት ዓይኖቼ፣ እሱ ጋር ቀረው ምሕረት አግኝቼ፣ እሱ ጋር ቀረው ሰላም አግኝቼ፣ እሱ ጋር ቀረው እረፍት አግኝቼ። ነፍሴ የወደደችው እርሱን አልሆነላትም ሌላ ነገር፣ ከእሱ ጋር ይዟታል ፍቅር፣ የለም አለች ከቶ እንደ እግዚአብሔር። ቸርነቱ ምሕረቱ የበዛ አይገኝም የለም እንደ ጌታ። አየው ምሕረቱን፣ አየው ቸርነቱን፣ አየው ለተጎዳው፣ አየው ሰው መውደዱን፣ አየው ሁል ጊዜ፣ አየው ከኔ ጋራ፣ አየው ለማይተወኝ። እልልታ ይሰማና ስለ ምሕረቱ ስለ እሱ ዝና ሰምቼ መጣሁ ሁሉን ተውኩና፣ ከሰማሁት በላይ አዩት ዓይኖቼ፣ እሱ ጋር ቀረው ምሕረት። ስለ ምሕረቱ የሰማ፣ ስለ ምሕረት ስለ እሱ ዝና ሰምቼ መጣሁ ሁሉን ተውኩና፣ ከሰማሁት በላይ አዩት ዓይኖቼ፣ እሱ ጋር ቀረው ምሕረት አግኝቼ፣ እሱ ጋር ቀረው ምሕረት አግኝቼ፣ እሱ ጋር ቀረው ሰላም አግኝቼ፣ እሱ ጋር ቀረው እረፍት አግኝቼ፣ እሱ ጋር ቀረው። እልልታ ይሰማና ነፍሴ የወደደችው እሱን አልሆነላትም ሌላ ነገር፣ ከእሱ ጋር ይዟታል ፍቅር፣ የለም አለች ከቶ እንደ እግዚአብሔር። ቸርነቱ ምሕረቱ የበዛ አይገኝም የለም እንደ ጌታ። አየው ምሕረቱን ቸርነቱን ለተጎዳው ሰው መውደዱ ሁል ጊዜ ከኔ ጋራ ለማይተወኝ ጭብጨባ እልልታ ይሰማሲ። ሃሌሉያ ሃሌሉያ። እልልታ ከዚህ በላይ ይሰማ። ስለ እግዚአብሔር መልካምነት፣ ስለ እግዚአብሔር ሃሌሉያ።
ይሄ የእግዚአብሔር ኃይል ነው። ምንድን ነው የሚጎትትሽ ወደ ላይ?
እጄ ህመም ህመም።
ሳበሽ ወደ ላይ ምንድን ነው የሚያደርግ?
ህመምና ወደ ላይ አዎ፣ አይነቃነቅም ነበር።
ወደ ላይ ይስብሻል። አይነቃነቅም ነበር። ወደ ላይ አይነሳም ነበር።
ወደዚህ ሳረግ ህመም አለኝ።
ይሄ የእግዚአብሔር ኃይል ነው። እሷ እጄን እያየችው ነበር። ይታይሻል? የኔ እጅ አይታይሽም?
እኔ እዚህ ነው የማየው።
እዚህ ነው የምታየው።
የራሴን ሁኔታ
እያያችሁ ነበር እናንተ ይታያችኋል። ይሄ የእግዚአብሔር ኃይል ነው። አካላዊ ነገርን ማንቀሳቀስ የሚችል ማለት ነው። አለሽ? እሺ። ከወጣቶች አንድ እሷን አይገኛ። የፈውስ ጸጋ፣ የፈውስ ኃይል በኢየሱስ ስም። በጌታ በኢየሱስ ስም የድንቅና የታምራት ኃይል በጌታ በኢየሱስ ስም በላዩ ላይ ይሁን። በጌታ በኢየሱስ ስም፣ በኢየሱስ ስም ድንቅ የታምራት ኃይል በኢየሱስ ስም ላይ ይሁን። የታሰሩ ይፈቱ በጌታ በኢየሱስ ስም። ሃሌሉያ። ስሙ ይባረክ። ይህ የእግዚአብሔር ኃይል ነው። ጌታ ስሙ የተባረከ ይሁን። አሁን አንቀሳቅሽው እንደዚህ። አትፍሪ፣ አትፍሪ። የቅድሙ የእግዚአብሔር በጌታ በኢየሱስ ስም ተፈወሽ። እጅሽን ጣዩ፣ ችግር የለውም። እንደዚህ ተመልከች። ስትነሻ አታገኘውም ያን ህመም። እንድታምኚ ነው እግዚአብሔር ኃይሉን ያሳየሽ። የነካሽ ኃይል የሚፈውስ ኃይል ነው። ክብር ለስሙ ይሁን። ሃሌሉያ። ክብር ለጌታ ይሁን። ክብር ለስሙ ይሁን። ነይ ተባረኪ። ነይ። ሃሌሉያ። ስሙ ይባረክ። ክብር ለጌታ ይሁን። ክብር ለስሙ ይሁን። ታምኛለሽ አንቺ ጌታ እንደሚጠቀምብሽ ታምኛለሽ? ቅር አይልሽም ብትጸልይልሽ? አይልሽም። እድሜሽ ስንት ነው? 15። በኢየሱስ ስም ተፈወሽ። ምንድነው ችግሩ? አብራሪልን እስኪ።
እንቁላል አመንጩ ክፍል ተጠማዟል ተብዬ ነው እና ሰኔ 13 surgery ትሰሪያለሽ ተብዬ።
ሰኔ የሚቀጥለው። እሺ፣ ጸልይላት። በጌታ በኢየሱስ ስም ተስተካከል። የትኛው? ተፈውስ በኢየሱስ ስም።
በሰው መሃል ውበቴ መሃል ድምቀቴ በሰው መሃል በሰው መሃል በዋይታ በማይረባ ነገር ልለውጠው አልችለውም የዘላለም ክብሬ እሱ ነው ከመሬት አንስቶ ያሳመረው ሕይወቴን ሞገሴን አብዝቶ ዛሬ ላይ ቆሜ ጌታ እንደዚህ ሰርቶ ማለት አልችልም። እጄ ያረገችው እኔ አሳያለሁ ኢየሱስ ነው ብዬ አልደብቀውም ክብሬ ከኋላ በእርሱ አይደል ወይ ክብሬ ያየሁት ያንን ዘመን የረሳሁት ሌላ ሆነ ተቀየረ ክብሬ ገብቶ ቤት አማረ ያ ክብሬ አለ ዛሬ ዝማሬ አለ ዛሬ እልልታ ይኸው ለጌታ ያ ክብሬ አለ ዛሬ ዝማሬ እልልታ ይኸው ለጌታ ይኸው ለኢየሱስ።
የድግምት ኃይል ህይወቱ እንዳይሳካ እንዳይከናወን የተደገምክ ልቀቀውና ውጣ። በጌታ በኢየሱስ ስም አዝሃለሁ። አሁን ልቀቀው፣ በኢየሱስ ስም ህይወቱን ልቀቅና ሂድ። ቁም፣ ቁም፣ brother ቁም። ወደ እኔ ተመልከት። ተው፣ በኢየሱስ ስም ነጻ ሁን። ድግምት ነው። ተነስ። እሺ፣ እስኪ ያሳየን። ምንድን ነው? ሁለቱ እግርህ ነው። እሺ፣ ያኛው በጌታ በኢየሱስ ስም አባት ሆይ እናመሰግንሃለን። በኢየሱስ ስም ነጻ ሁን። ክብር ለስሙ ይሁን።
ማምለክ አየሬ ነው ሳላመልክ አልኖርም ከሁኔታው ጋር አላያይዘውም ተመስገን ሳልል ስምህን ሳልቀድስ እንዴት እኖራለሁ እኔ ሳልተነፍስ? ማምለክ አየሬ ነው ሳላመልክ አልኖርም ከሁኔታው ጋር አላያይዘውም ተመስገን ሳልል ስምህን ሳልቀድስ እንዴት እኖራለሁ እኔ ሳልተነፍስ? አይበቃም እንደዚህ ብልህ አይበቃም እንደዚያ ብልህ።
ክብር ለጌታ ይሁን። በመካከላችን የእግዚአብሔር ክብርና ኃይል እየተገለጠ ይገኛል። በዚህ ሰዓት ደግሞ የእግዚአብሔር ሰው ሲጸልይ የእግዚአብሔር ክብር ያገኘው ወንድማችን አለ። ጌታ ያደረገለትን ነገር ስሙንና ጌታ ምን እንዳደረገለት ይመሰክራል። ሁላችንን ምስክርነቱን እንሰማለን።
የእግዚአብሔር ስም የተባረከ ይሁን። እኔ ከበደ እባላለሁ። ከምስራቅ ሐረርጌ ነው የመጣው።
እንደ አጋጣሚ ያ በስራ ምክንያት በተለያዩ ምክንያቶች ወደዚህ ሲመጣ እዚህ ነው የማመልከው። ሶስተኛ ጊዜ ነው መሰለኝ ወደዚህ ቤተክርስቲያን የመጣሁት። ምንድን ነው የሆነልኝ? አንድ እዚህ ዛሬ እዚህ ሆኜ የእግዚአብሔር እጅ በራሴ ላይ ያየሁት ነገር ነው። እሱ ምንድን ነው? በጣም እያመመኝ ነበር። ወደዚህ ስፍራ ሲመጣ በጣም headache፣ severe headache ነበረኝ። በጣም ከፍተኛ ራስ ምታት በየጊዜው ይነሳብኛልና ይሄ ራስ ምታት መድኃኒቱን ካልወሰድኩ አይተወኝም። ቶሎ ካልወሰድኩ ራሴን እስታለሁ፣ መንቀሳቀስ አልችልም፣ መብላት አልችልም። በጣም ከባድ የሆነ ራስ ምታት ነው እና በቃ እስቲ እሞክራለሁ፣ የእግዚአብሔር ቤት ነው የሚሄደው ብዬ ነው መድኃኒት ሳልወስድ ወደዚህ የመጣው። ልክ እዚህ መጥቼ 10 ደቂቃ አልሆነም ሳይጸለይልኝ ነው፣ by the way የእግዚአብሔር ሰው ሳይጸለይልኝ ነው እዛ ቦታ ቁጭ ብዬ ከራሴ ላይ አጣው።
መቼ ነው ይሄ? መቼ ነው እንደዚህ የሆነው?
አሁን ቅድም ልክ እንደመጣው 10 ደቂቃ አልሆነም ጸሎት ሳይጸለይልኝ ዝም ብዬ እዚያ ቁጭ ብያለሁ።
እዛኛው እያለ ገና ተነሱ ሳላችሁ ማለት ነው።
እና ከራሴ ላይ ነው ያጣው። እንደዚህ አይነት trend አልነበረኝም። ግዴታ እንትን ካልወሰድኩ፣ መድኃኒት ካልወሰድኩ አይተወኝም። ከባድ ራስ ምታት ነው እና ያልተለመደ ፈውስ ነው ያገኘሁት። ሁለተኛ በዚህ አጋጣሚ testimony፣ ሌላ testimony አለኝ፣ ምስክርነት አለኝና ምንድነው ጌታን የግሌ አዳኝ አድርጌ የተቀበልኩት ወደ 20 ዓመት ይሆኖኛል። ግን ዝም ብዬ ነው የሚመላለሰው ቤተክርስቲያን፣ ዝም ብዬ ነው የሚመላለሰው church። ልክ የዛሬ 2 ዓመት በፊት አካባቢ ሩቅ ቦታ ነው ያለሁት በስራ ምክንያት፣ ምስራቅ ሐረርጌ ነው ብያቸዋለሁ። በ channel፣ በ YouTube፣ በቲቪ መከታተል ጀመርኩ የዚህን ፕሮግራም፣ የዚህን church ፕሮግራም ማለት ነው። ከዛም በኋላ፣ ከዛም በፊት ሰው እስቲ መጽሐፍ ቅዱስ ማንበብ እንደዚህ አንብብ ሰው ሲለኝ፣ አገልጋዮች ሲሉኝ አይመጣልኝም፣ እሞክራለሁ። ዛሬ አነባለሁ፣ በቃ በፕሮግራም schedule አድርጌ አነባለሁ ብዬ ነው የሚጀምረው። ልክ መጽሐፍ ቅዱስ ማንበብ ሲጀምር እኔ ይከብደኛል፣ እንትኑማ አይመጣልኝም፣ ትቼ ሌላ ፕሮግራም እጀምራለሁ። ልክ ይህን በ channel በ TV ይህን ፕሮግራም በዚህ በሚዲያ የሚተላለፈውን መከታተል ከጀመርኩ በኋላ ምንድን ነው በጣም እኔ አእምሮዬ ተከፈተ፣ ማለት አእምሮዬ ተከፈተ። እውነቴን ነው የሚላችሁ፣ አእምሮዬ ታደሰ። ራሳችን አሳልፈን ለእግዚአብሔር ቃል ከሰጠን ህይወታችን እግዚአብሔር እንደሚያድስ በራሴ ላይ አይቻለሁ። ዘፍጥረት ምዕራፍ 1 ቁጥር 2 ጀምሮ ስናነብ እቺ ምድር ባዶ ነበረች፣ ጨለማ ነበረች፣ formless ነበረች ይላል በእንግሊዝኛ formless። እና form ያረጋት እግዚአብሔር ቃል ነው። እግዚአብሔር ቃል ሲያወጣባት እቺ ውብ ዓለም ተፈጠረችና የራሳችንም ህይወት የራሳችን አእምሮ የሚያድስ shapeless ኡን shape የሚያደርግ እግዚአብሔር ቃል ነውና አሁን ፕሮግራሙን መከታተል ከጀመርኩ especially ከዚህ የሚተላለፈውን ትምህርቶች preaching ኦችን መከታተል ምንድን ነው እንደውም የኔ ኮምፒውተር እና hard disk አለኝና መለስተኛ archive ነው። Archive ማለት የሆነ ቪዲዮችን download አድርጌ download አድርጌ download አድርጌ አስቀምጣለሁ። እንደውም እንደ አጋጣሚ ከፈለጋችሁ ከኔ መውሰድ ትችላለሁ። ከዚህ እና ድሮ ያው church ዝም ብዬ ይመላለሳለሁ። አሁን ከዛ ወዲህ ምንድን ነው እኔ በእግዚአብሔር ቃል በቃ በየጊዜው እየተሞላው እየተሞላው አሁን ከማገልገል ወደ ማገልገል መጥቻለሁ። አሜን። አዎ፣ እና ምን ማለት እፈልጋለሁ በዚህ አጋጣሚ እኔ መልእክት የማስተላልፈው ከዚህ እዚህ አካባቢ especially አዲስ አበባ እና አዲስ አበባ አካባቢ ያሉት ክርስቲያኖች ሌሎችም ወደዚህ ቤተክርስቲያን ቢመጡ፣ ፕሮግራም ቢከታተሉ፣ ሌላ ዓለም ያሉትም ደግሞ እኔ እዚህ ሆኜ አይደለም የተቀየርኩትና ሌላ ሀገራት ሌላ ሩቅ ቦታ ያሉትም ባሉት በቴክኖሎጂ platform ቢከታተሉ፣ adhere ቢያደርጉ፣ connect ቢያደርጉ እንደኔ እንደሚለወጡ አምናለሁ። ተባረኩ። እግዚአብሔር ይባርካችሁ።